ጥንቃቄ የተሞላበት የትምህርት አሰጣጥ፣
وجدك ضالا فهدى።
ማህበራዊ ስብጥር፣ ከቁርአን ጋር ቆይታ፣ በቴክኖሎጂ የታገዘ የትምህርት አሰጣጥ፣ ኢስላማዊ እሴት፣ ቁርአን በተፍሲር አውድ፣ የመንፈስ እርካታ፣
ووصينا الإنسان بوالديه إحسانا።
ከህሊና የማይጠፋ ክስተት፣ የስኬት መዳረሻ፣ ሁሉም በአንድ ላይ በአንድ ጥላ ስር በአዱራህ የተርቢያና የቁርአን ማዕከል። በክረምትና በበጋ ለወንዶችና ለሴቶች በአዳሪና በተመላላሽ ምዝገባ ጀምረናል። 0945 77 77 44፣ በ0945 77 77 55 በመደወል ተጨማሪ መረጃዎችን ማግኘት ትችላላችሁ። አዱራህ የተርቢያና የቁርአን ማዕከል።
አርእስተ ዜና። ለእስላማዊ ትምህርት ተቋማት አመራሮች የአቅም ግንባታ ስልጠና መስጠት ተጀመረ። ኢትዮጵያ ግብጽ አፍሪካን ሊያምስ ከሚችለው ድርጊት እንድትቆጠብ አሳሰበች። ኢራን ለእስራኤል የወንጀል ተግባር ምላሽ እንደምትሰጥ አስታወቀች። እስራኤል በጋዛና ሊባኖስ የምትፈጽመውን ጥቃት የሚቃወም ሰልፍ በአውሮፓ ከተሞች ተካሄደ። ሐሰን ነስራላህ ለመግደል ጥቅም ላይ የዋለው ቦምብ አሜሪካ ሰራሽ መሆኑ ተነገረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን ተጀምሯል። ከመረጃዎቹ ጋር ሀያት ከማል ነኝ። አብራችሁን ቆዩ። ለኢስላማዊ ትምህርት ተቋማት አመራሮች የአቅም ግንባታ ስልጠና መስጠት ተጀመረ። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የኡለማ ጉባኤ ጽሕፈት ቤት በአገራችን በስራ ላይ ለሚገኙና አዲስ ለሚመሰረቱ ከፍተኛ የኢስላማዊ ትምህርት ተቋማት አመራሮች የ2 ቀናት የአቅም ግንባታ ስልጠና መስጠት ተጀምሯል። የአካዳሚያዊ አመራር ክህሎት ለከፍተኛ ትምህርት ተቋማት በሚል መሪ ሀሳብ በጠቅላይ ምክር ቤቱ የስብሰባ አዳራሽ የተጀመረው ይህ ስልጠና በጠቅላይ ምክር ቤቱ የአሊሞች ጉባኤ ዋና ጸሐፊ በሼህ ሙሐመድ ሐሚዲን ንግግር ተከፍቷል። ሼህ መሐመድ ሐሚዲን በንግግራቸው እስልምና ትልቅ ቦታ ከሚሰጣቸው ጉዳዮች አንዱ ትምህርት መሆኑን ጠቅሰው የትምህርት ተቋማትን ለሚመሩ ኃላፊዎች የሚሰጡ እነኚህን መሰል ተከታታይ ስልጠናዎች ስራቸው ውጤታማ እንዲሆን ይረዳቸዋል ብለዋል። የጠቅላይ ምክር ቤቱ ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ ለ2 ቀናት በሼህ ሲዲቅ በረካት የሚሰጠው የአቅም ግንባታ ስልጠና የተሳካ እንዲሆን ላደረጉት ጥረት ምስጋና ቀርቦላቸዋል። ዛሬ በተጀመረው የአቅም ግንባታ ስልጠና መክፈቻ ላይ በጠቅላይ ምክር ቤቱ የዓሊሞች ጉባኤ ምክትል ሰብሳቢና የፈትዋ ኮሚቴ ሰብሳቢ ዶክተር ጄላን ከድር እና ሌሎችም ጠቅላይ ምክር ቤቱ የስራ ኃላፊዎች ተገኝተዋል። መረጃው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ነው። አዲስ አበባ ዩኒቨርሲቲ የሃይማኖት ነጻነትን የሚጋፋ መመሪያ ማዘጋጀቱ ተገለጸ። አንጋፋው የአዲስ አበባ ዩኒቨርሲቲ አዲስ ባወጣው መመሪያ በተለይ ሙስሊም ተማሪዎች የጀማዓ ሶላት እንዳይሰግዱ፣ ኒቃብ ለብሶ መማር እንደማይቻል የሚገልጽ መሆኑን ሀሩን ሚዲያ የቅርብ ምንጮችን ጠቅሶ ዘግቧል። አዲስ አበባ ዩኒቨርሲቲ አዲስ ባወጣው መመሪያ በሴኩላሪዝም ሽፋን ሙስሊም ተማሪዎች ኒቃብ ለብሰው እንዳይማሩ ከደህንነት ስጋት በሚል ምክንያት ፊትን መሸፈን እንደማይቻል መመሪያው ላይ ተቀምጧል ሲሉ ምንጮች ገልጸዋል። በመመሪያው አንቀጽ 6 በግልጽ እንዳስቀመጠው ከደህንነት ጋር በተያያዙ ጉዳዮች ማንነትን ለመለየት ሲባልና ከጸጥታ አካላት ጋር በተገናኘ ምክንያት አዲስ አበባ ዩኒቨርሲቲ ቅጥር ግቢ ውስጥ ፊትን በመሸፈን ማንነትን ለመለየት አዳጋች የሚያደርጉ አለባበሶችን መልበስ አይፈቀድም የሚል ይገኝበታል። ሀሩን ሚዲያ ከዩኒቨርሲቲ ሙስሊም ተማሪዎች ካገኘው መረጃ በመነሳት ከባለፈው ሳምንት ጀምሮ ኒቃብ ለባሽ ሙስሊም ተማሪዎችን እያጉላሉ እንደሚገኙና በሃይማኖታቸው ምክንያት ጫና እያሳደሩባቸው እንደሆነ በመግለጽ የሚመለከተው የአዲስ አበባ መጅሊስና የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አፋጣኝ መፍትሄ እንዲሰጣቸው ጠይቀዋል። የሙስሊም ተማሪዎች ሊግ በዘንድሮው ሀገር አቀፍ ፈተና ከፍተኛ ውጤት ያመጡ ሙስሊም ተማሪዎችን የመሸለም መርሃ ግብር አካሄደ። የሙስሊም ተማሪዎች ሊግ ኢብኑል ኸልዱን Standard Award በሚል ስያሜ ለዘጠነኛ ጊዜ በሀገር አቀፍና የክልል አቀፍ ፈተናዎች የላቀ ውጤት ላስመዘገቡ ተማሪዎች የሽልማት መርሃ ግብርን አካሂዷል። ለስድስተኛ፣ ስምንተኛና 12ኛ ክፍል መልቀቂያ ፈተናን የላቀ ውጤት ላስመዘገቡ ተማሪዎች በውጤታቸው መሰረት የወርቅ፣ የብርና የነሐስ ሜዳሊያን ጨምሮ የማበረታቻ ሽልማትና የምስክር ወረቀት ተበርክቶላቸዋል። የሙስሊም ተማሪዎች ሊግ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተመዝግቦ የሚገኝና ተማሪ ተኮር የሆኑ ተግባራትን እያከናወነ የሚገኝ ድርጅት ሲሆን ከሚሰራቸው ዘርፈ ብዙ ተግባራት መካከል በሀገር አቀፍና ክልል አቀፍ ፈተናዎች የላቀ ውጤት ላስመዘገቡ ተማሪዎች እውቅናና የማበረታቻ ሽልማቶችን መስጠት ይገኝበታል። በኢሊሊ ሆቴል በነበረው የሙስሊም ተማሪዎች ሊግ ኢብኑ ኻልዱን Standard Award ላይ የአዲስ አበባ መጅሊስ አመራሮች፣ ዱዓቶች፣ ምሁራኖች፣ የትምህርት ባለሙያዎች፣ የተሸላሚ ተማሪዎች ቤተሰቦች፣ የሙስሊም ተማሪዎች ሊግ አመራሮች የተገኙ ሲሆን በመድረኩ ለተማሪዎችና ለታዳሚ የተለያዩ መልእክቶች ተላልፈዋል።
ኢትዮጵያ ግብጽ አፍሪካን ሊያምስ ከሚችል ድርጊቷ እንድትቆጠብ አሳሰበች። ኢትዮጵያ ግብጽ አፍሪካን ሊያምስ ከሚችለው ድርጊት ተቆጥባ ወደ ትክክለኛው መስመር እንድትመለስ አሳስባለች። በተባበሩት መንግስታት ድርጅት የኢትዮጵያ ምክትል ቋሚ ተወካይ አምባሳደር ዮሴፍ ካሳዬ በድርጅቱ 79 ጉባኤ ላይ ባደረጉት ንግግር ግብጽ የኢትዮጵያን በተፈጥሮ ሀብቷ ተጠቅማ የመልማት መብቷን የሚጋፋ አቋም ይዛለች ሲሉ ከሰዋል። ለናይል ወንዝ ጠብታ ውሃ የማታበረክተው ግብጽ የሌሎችን በውሃ የመጠቀም መብትን ስትጋፋ ከመኖሯን በላይ የጋራ አጠቃቀምን የተመለከቱ ትብብሮች እየተቃወመች ትገኛለች ሲሉ አምባሳደር ዮሴፍ ተናግረዋል። አምባሳደር ዮሴፍ ካሳዬ አክለውም 120 ሚሊዮን ገደማ ከሚሆነው ህዝቧ ከግማሽ የማያንሰው በንጹህ ውሃ እጥረትና በኃይል አቅርቦት ችግር ውስጥ እየኖረ ይህን ችግር ለመፍታት እጇን አጣምራ ትቀመጥ ማለት ፍትሐዊነት እንዳልሆነም ተናግረዋል። በሌላ ዜናም የሶማሊያ መንግስት ከኢትዮጵያ ጋር ያለውን ውጥረት በማባባስ ውስጣዊ የፖለቲካ ችግሩን ለመሸፈን እየተጠቀመበት ነው ብለዋል አምባሳደር ታዬ። ሚኒስትሩ ከአፍሪካ ቀንድ ውጭ ያሉ ኃይላት በቀጠና ውጥረት ለመፍጠር ከሚያደርጉት ጥረት እንዲታቀቡም ጠይቀዋል። የሶማሊያ መንግስት ከኢትዮጵያ ጋር የሚገኝበትን ውጥረት በማባባስ የራሱን የውስጥ ፖለቲካዊ ችግር ለመሸፈን እየጣረ እንደሚገኝ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ተናግረዋል። ሁለቱ ሀገራት አለመግባባት ውስጥ የገቡት ኢትዮጵያ ሶማሊያ የሉዓላዊ ግዛቷ አካል አድርጋ ከምታያት ሶማሊላንድ ጋር የወደብ ስምምነት በመፈራረሟ ምክንያት ነው። ሶማሊያ ኢትዮጵያ ዓለም አቀፍ ሕግን እና ሉዓላዊነቴን ጥሳለች የሚል ክስ በማቅረብ የኢትዮጵያ አምባሳደር እስከ ማባረር የደረሰ እርምጃ ወስዳለች። አምባሳደሩ በመንግስታቱ ድርጅት 79ኛ ጠቅላላ ጉባኤ ላይ ተገኝተው ባደረጉት ንግግር የአየር ንብረት ለውጥ፣ የናይል ተፋሰስ ስምምነት፣ የሶማሊያና የቀጠናው ሁኔታ እንዲሁም ሌሎች ጉዳዮችን ዳስሰዋል። ኢትዮጵያ ከሶማሌላንድ ጋር የፈረመችው የመግባቢያ ስምምነት በሶማሊያ ውስጥ ያለውን ተጨባጭ የፖለቲካ ሁኔታ ከግምት ውስጥ ያስገባና በቀጠናው የተሳሰረ እድገትን ለመፍጠር ያለመ መሆኑን የተናገሩት መሰል እምነቶች በሌሎች ሀገራት ከአሁን በፊት የተፈረሙ መሆናቸውን አስታውሰው የሶማሊያ መንግስት ውስጣዊ የፖለቲካ ችግሩን ለመሸፈን ካልሆነ በስተቀር ግጭት ቀስቃሽ ስራዎችን እንዲሰራ የሚገፋፋ አንዳች የተለየ ነገር የለም ብለዋል። ባለፈው ዓመት ኢትዮጵያና ሶማሌላንድ የወደብ መግባቢያ ስምምነት መፈራረማቸውን ተከትሎ በሞቃዲሾና አዲስ አበባ መካከል ቅራኔ ተፈጥሯል። እስራኤል በጋዛና ሊባኖስ የምትፈጽመውን ጥቃት የሚቃወም ሰልፍ በአውሮፓ ከተሞች ተካሄደ። የእስራኤል ባለስልጣናት በጋዛና በሊባኖስ የሚፈጸመውን ጥቃት የሚቃወሙ ሰልፎች በስዊድን ስቶክሆልም፣ በፈረንሳይ ፓሪስ እንዲሁም በፊንላንድ ሄልሲንኪ ከተሞች ተካሂዷል። ሰልፈኞቹ ነጻ ፍልስጤምና እጃችሁን ከሊባኖስ ላይ አንሱ የሚሉ መፈክሮችን ሲያስተጋቡ ታይተዋል። በስዊድን የተቃውሞ ሰልፍ የተካሄደው እስራኤል የሄዝቦላ መሪ የነበሩት ሐሰን ነስረላህን መግደሏን ካሳወቀች በኋላ ነው። በምዕራባውያን መገናኛ ብዙሃን በመካከለኛው ምስራቅ ተጽዕኗቸው የጎላ ነው በሚል ይወደሱ የነበሩት ሐሰን ነስረላህ የመገደላቸው ዜና በድርጅታቸው ይፋ የተደረገው ከ2 ቀን በፊት መስከረም 18 2017 ነው። በጋዛ የሚፈጸመውን ጥቃት ሲቃወሙ የቆዩት የነስረላህ ግድያ ተከትሎ ያለፉትን ሳምንታት በውጥረት ውስጥ በቆየው የመካከለኛው ምስራቅ ቀጠና ግጭት መባባሱን የተለያዩ ዓለም አቀፍ መገናኛ ብዙሃን ዘገባ ላይ የወጡ መረጃዎች ያመላክታሉ። በስዊድን ስቶክሆልም ከተማ ወደሚገኘው የእስራኤል ኤምባሲ ያመሩት በመቶዎች የሚቆጠሩ ሰልፈኞች ባደረጉት የተቃውሞ ትዕይንተ ህዝብ የፍልስጤምን እንዲሁም የሊባኖስን ሰንደቅ ዓላማ ይዘው ታይተዋል። በዚሁ የተቃውሞ መርሃ ግብር ላይ እስራኤል በጋዛ የምትፈጽመው መጠነ ሰፊ ጥቃት እንዲቆም ዓለም አቀፉ ማህበረሰብ ጫና እንዲያሳድር የሚጠይቁ ድምጾች ተስተጋብተዋል። አልጀዚራ አነጋገርኳቸው ካላቸው ሰልፈኞች መካከል የሆነው ኢትዮጵያ የዘር ሐረግ ያለው ስዊዳዊው አርቲስትና አክቲቪስት ሳሙኤል ግርማ እስራኤልን አሸባሪ ሀገር ሲል የገለጸ ሲሆን ከእስራኤል ጋር የሚደረግ የንግድ ልውውጥ እንዲቆም ትብብር እንዲደረግ ጥሪ አቅርቧል። የተቃውሞ ሰልፎቹ በተመሳሳይ በፈረንሳይዋ ፓሪስ ከተማ እንዲሁም በፊንላንድ ሄልሲንኪ ከተሞችም ተካሂደዋል። በፓሪስ ኢነሰንትስ ፋውንቴን አቅራቢያ በተካሄደው ሰልፍ ላይ የጋዛ ጭፍጨፋ ይቁም እንዲሁም boycott እስራኤል የሚሉ መፈክሮችን የያዙ የከተማዋ ሰዎች ታይተዋል። በመጨረሻም የፍልስጤም መግለጫ የሆነ የአንገት ሻርፕ እና ከ2 ዓመት በፊት በእስራኤል ወታደሮች የተገደለችውን የአልጀዚራ ጋዜጠኛ ሽሪን አቡ አቅሊን ፎቶግራፍ የያዙ የፍልስጤም ደጋፊዎች በአደባባይ ተቃውሞ አሰምተዋል። ኢራን የእስራኤልን የወንጀል ተግባር ዝም ብላ እንደማታልፈው የኢራን ውጭ ጉዳይ ሚኒስቴር ቃል አቀባይ ናስር ከናኒ ተናግረዋል። ቃል አቀባዩ ይህንን ያሉት እስራኤል ሊባኖስ ውስጥ በፈጸመችው የአየር ጥቃት የሄዝቦላን መሪ ሐሰን ነስረላህንና የኢራንን ጋርድ ምክትል አዛዥ መግደሏን ተከትሎ ነው። እስራኤል ባለፈው አርብ ዕለት በቤሩት በፈጸመችው የአየር ጥቃት ከሄዝቦላ መሪ ሰኢድ ሐሰን በተጨማሪ ብርጋዴር ጀነራል አባስ ኒልፎሮሽያን ተገድለዋል። እስራኤል ሊባኖስ ውስጥ በሄዝቦላ ታጣቂዎች ላይ እንዲሁም የመን ውስጥ በሀውቲ ላይ እየፈጸመች ያለችው ጥቃት መባባስ ከቁጥጥር ውጪ ወጥቶ ኢራንንና የእስራኤል ዋነኛ አጋር የሆነችውን አሜሪካን ወደ ጦርነቱ ጎትቶ ያስገባል የሚል ስጋት እንዲያይል አድርጓታል። ጠላትን ሊያጸጽት የሚችል ጠንካራ እርምጃ እንወስዳለን ሲሉም ካናኒ በሰጡት ሳምንታዊ መግለጫ ተናግረዋል። ካናኒ አክለው እንዳሉት ኢራን ጦርነት አትፈልግም፣ ነገር ግን አትፈራም ብለዋል። ኢራን ሁኔታውን ከሊባኖስ አመራሮች ጋር እየተነጋገረችና በቅርበት እየተከታተለችው ነው ብለዋል ካናኒ። ባለፈው ጥቅምት ወር የፍልስጤሙ ታጣቂ ቡድን ሐማስ ድንበር ጥሶ በእስራኤል ላይ ጥቃት መክፈቱን ተከትሎ በተቀሰቀሰው ጦርነት እስራኤል በጋዛ ከፍተኛ ውድመት አድርሳለች። እስራኤል በጋዛ ዘመቻዋ በርካታ የሐማስ መሪዎችንም ገድላለች። የቡድኑ የፖለቲካ መሪ እስማኤል ሃኒየህ ኢራን ውስጥ ተገድሏል። ኢራንና ሐማስ ለሃኒየህ ግድያ እስራኤል ተጠያቂ ቢያደርጉም እስራኤል ግን ግድያውን ስለመፈጸሟ ወይም ስላለመፈጸሟ በይፋ ያለችው ነገር የለም። እስራኤል አሁን ላይ ትኩረቷን ወደ ሊባኖስ በማዞር የሄዝቦላ ይዞታዎች ናቸው በምትላቸው ቦታዎች መጠነ ሰፊ የአየር ጥቃት ከፍታለች። ኢራን በእስራኤል ላይ የበቀል እርምጃ ለመውሰድ ዛቻ ስታሰማ፣ እስራኤል ደግሞ ኢራንን አርፈሽ ተቀመጭ እያለች ነው። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በተመድ ስብሰባ ላይ ባሰሙት ንግግር የእስራኤል ረጅም እጅ ኢራን ውስጥ የማይደርስበት ቦታ የለም ሲሉ አስጠንቅቀዋል። ሐሰን ነስረላህን ለመግደል ጥቅም ላይ የዋለው ቦምብ አሜሪካ ሰራሽ መሆኑ ተነገረ። ባለፈው ሳምንት አርብ ምሽት በቤይሩት የሂዝቦላህ መሪ ሐሰን ነስረላህን ለመግደል እስራኤል የተጠቀመችው ቦምብ በአሜሪካ የተሰራ መሳሪያ መሆኑን አንድ የአሜሪካ ሴናተር ለኤንቢሲ ዜና አውታር ተናግሯል። ፔንታጎን በጉዳዩ ላይ ዝምታን የመረጠ ሲሆን እስራኤል አስተያየት ከመስጠት ተቆጥባለች። የቅርብ ጊዜውን የእስራኤል ጥቃት ተከትሎ የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን በመካከለኛው ምስራቅ ያለው ቀጠናዊ ግጭት መቆም አለበት ብለዋል። የቀጠለውን የእስራኤል የአየር ድብደባ ተከትሎ በሊባኖስ ውስጥ እስከ 1 ሚሊዮን የሚደርሱ ሰዎችን ከቤት ንብረታቸው አስገድዶ ሊያፈናቅል ይችላል ሲል የሊባኖስ ጠቅላይ ሚኒስትር ተናግረዋል። ጠቅላይ ሚኒስትር ናጂብ ሚካቲ የተፈጠረው ክስተት ትልቁ የመፈናቀል እንቅስቃሴ ነው ብለዋል። የሊባኖስ የጤና ሚኒስቴር በእሁዱ ጥቃት ብቻ ከ105 በላይ ሰዎች ባለፉት 24 ሰዓታት ውስጥ መገደላቸውን አስታውቋል። በጥቃቱ ከተገደሉት ሰዎች በተጨማሪ 40 ሰዎች ቆስለዋል። ይህ ጥቃት እስራኤል የሄዝቦላህ መሪ ሐሰን ነስረላህን በቤይሩት ከገደለች ከ2 ቀናት በኋላ የቀጠለ ነው። ይህ በእንዲህ እንዳለ ሄዝቦላህ ወደ ሰሜን እስራኤል ተጨማሪ ሮኬቶችን ተኩሷል። እስራኤል የራስ ኢሳ የባህር ወደብንና የኃይል ማመንጫ ጣቢያዎችን ጨምሮ ቁልፍ መሰረተ ልማቶችን ኢላማ ያደረገ ጥቃት በየመን የወደብ ከተማ ሆዳዴህ ላይ ፈጽማለች። በሀውቲ ቡድን ቁጥጥር ስር በምትገኘው የየመኗ ከተማ ከ15 በላይ እስራኤል የአየር ላይ ጥቃት ደርሶባታል። ሁቲዎች በእስራኤል ላይ የተኮሱትን ሚሳኤል ተከትሎ ባወጡት መግለጫ እስራኤል በሊባኖስና በጋዛ ላይ የምታደርሰው ጥቃት እስክታቆም ድረስ ጥቃቱ እንደሚቀጥል ቃል ገብቷል። ጋዜጠኛና የፖለቲካ ተንታኝ ሁሴን አልቡኻይቲ እንደዘገበው የእስራኤል ጥቃት ለሰብአዊ እርዳታና ለነዳጅ አስፈላጊ የሆኑ የሲቪል መሰረተ ልማቶችን በማነጣጠር ሀውቲዎች ላይ ጫና ለመፍጠር ያለመ ነው ብሏል። በሌላ በኩል የሕክምና ምንጮች ለአልጀዚራ እንደተናገሩት እሁድ ዕለት ከጠዋት ጀምሮ ቢያንስ 28 ፍልስጤማውያን በጋዛ ሰርጥ ተገድለዋል። በአሜሪካ ካሮላይና ግዛት በተከሰተ ዝናብ የቀላቀለ አውሎ ንፋስ 30 ሰዎች መሞታቸው ተሰማ። በአሜሪካ ሰሜናዊ ካሮላይና ግዛት በተከሰተ ዝናብ የቀላቀለ ከባድ አውሎ ንፋስ 30 ሰዎች መሞታቸው ነው የተገለጸው። አደጋው በፍሎሪዳ መከሰቱ የተገለጸ ሲሆን የጆርጂያ ግዛትን አቋርጦ በመተላለፍ በካሮላይና የተለያዩ ከተሞች ጉዳት ማድረሱ ተነግሯል። የድንገተኛ አደጋ ባለስልጣን የሆኑት ራያን ኮል በካሮላይና ግዛት በምትገኘው አሽቪል ከተማ የተከሰተው ከባድ አውሎ ንፋስ ከፍተኛ ውድመት ማድረሱን ተናግረዋል። አደጋው ባለፈው ሐሙስ በፍሎሪዳ በተከሰተበት ወቅትም 105 ሰዎች ለህልፈተ ሕይወት መዳረጋቸው ተገልጿል። በርካታ መኖሪያ ቤቶችን ባወደመው በዚህ ከባድ አደጋ ከ1,000 በላይ ሰዎች ያሉበት እንዳልታወቀም ተገልጿል። የአሜሪካ ቀይ መስቀል በአደጋው የተጎዱ ወገኖችን በጊዜያዊነት ለማቋቋም ከ140 መጠለያ ስፍራዎችን ማዘጋጀት የተገለጸ ሲሆን እስካሁን ከ2000 በላይ አሜሪካውያን ዜጎች በጊዜያዊ መጠለያ ስፍራዎች ይገኛሉ ተብሏል። አደጋውን ተከትሎ የነፍስ አድን ስራዎችን ለማከናወንና አደጋውን ለመከላከል በአጠቃላይ በስድስት ግዛቶች የአስቸኳይ ጊዜ አዋጅ መታወጁን ቢቢሲ ዘግቧል።
ጥንቃቄ የተሞላበት የትምህርት አሰጣጥ፣
وجدك ضالا فهدى።
ማህበራዊ ስብጥር፣ ከቁርአን ጋር ቆይታ፣ በቴክኖሎጂ የታገዘ የትምህርት አሰጣጥ፣ ኢስላማዊ እሴት፣ ቁርአን በተፍሲር አውድ፣ የመንፈስ እርካታ።
ووصينا الإنسان بوالديه إحسانا።
ከህሊና የማይጠፋ ክስተት፣ የስኬት መዳረሻ፣ ሁሉም በአንድ ላይ በአንድ ጥላ ስር በአዱራህ የተርቢያና የቁርአን ማዕከል።
በክረምትና በበጋ ለወንዶችና ለሴቶች በአዳሪና በተመላላሽ ምዝገባ ጀምረናል። 0945 77 77 44፣ በ0945 77 77 55 በመደወል ተጨማሪ መረጃዎችን ማግኘት ትችላላችሁ። አዱራ የተርቢያና የቁርአን ማዕከል።
ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን የተከታተላችሁትን ይመስል ነበር። ከመረጃዎቹ ጋር ሀያት ከማል ነበርኩ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።